የብሉይ ኪዳን ክህነት ለተመረጡ ብትሆን ምንድን ነው በዘር ብትሆንም ግን መመረጥ ያስፈልጋታል። ላልተመረጡ የምትሆን አይደለችም። ደግሞ ታስቀጣለች፣ መቅሰፍት ታመጣለች፣ ጽኑ ቅጣት ታመጣለች። Okay፣ ጽኑ ቅጣት ታመጣለች። ሁለተኛ ሌላው ደግሞ ምንድነው የብሉይ ኪዳን ካህናት መስፈርቱ ሙሉ የሰውነት አካል ያለበት መሆን አለበት። ሙሉ የሰውነት አካል በደንብ ያዙ። ይሄንን ብዙ ጊዜ ሙስሊሞች ላይም ይነሳል። ሙሉ የሰውነት አካል ያለው ሰው ነው ገብቶ እንጀራውን የሚያቀርብ መስዋዕቱን የሚሰዋ። ሙሉ የሰውነት አካል የሌለው ሌዋዊ ቢሆን እንኳን ካህን መሆን አይችልም። ከእንጀራው ይበላ ይሆናል፣ እንጀራ ግን አያቀርብ። ስለዚህ ሙሉ ሰውነት ያለው መሆን አለበት። ማስረጃ እንዲህ ይላል። እሺ ማስረጃችንን ልስጣችሁ። ዘሌዋውያን ምዕራፍ 21 ከቁጥር 16 እስከ 24። ዘሌዋውያን፣ ኦሪት ዘሌዋውያን ምዕራፍ 21 ከቁጥር 16 እስከ 24። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። በቃ አይቅረብ። እውር ከሆነ፣ እንዲህ ከሆነ፣ እንዲህ ከሆነ፣ እንዲህ ከሆነ አይቅረብ። ምን እንዲያቀርብ? እንጀራ ወይም መስዋዕት እንዲያቀርብ አይቅረብ። ግን ምን ያድርግ? ከመስዋዕቱ ከእንጀራው ግን ይብላ ተብሏል። እዛው ቁጥር 22 ላይ የቅዱሳኑና የቅድስተ ቅዱሳኑን የአምላኩ እንጀራ ግን ይብላ፣ መስዋዕት ለማቅረብ ግን ሊቀ ካህኑ ነው ካህኑ ለማገልገል ግን እንዳይገባ። ምክንያቱም በሰውነቱ ላይ የአካል ጉዳት ካለ ሙሉ አገልግሎት ማገልገል አይችልም። ከእንስሳት መስዋዕት ጋር፣ ከመስዋዕቱ ጋር፣ ከመስዋዕቱ መሰዋት ትልቅነት ጋር ራሱ ድንክ ከሆነ፣ እጁ ቆማጣ ከሆነ፣ አይኑ በደንብ የማያይ ከሆነ፣ አፍንጫው በደንብ ማሽተት የማይችል ከሆነ፣ ምክንያቱም ከእሳት ጋር ከእንስሳት መስዋዕት ጋር የተገናኘ አገልግሎት ስላለው ማለት ነው። Okay። ስለዚህ ሙሉ ሰውነት ያስፈልጋል። አንድም ደግሞ በሰውነት ላይ ነገር ቢታይ እግዚአብሔር የቀሰፈው ነው፣ የእግዚአብሔር ቁጣ ያለበት ነው። እንዴት እሱ ሊቀ ካህን ይሆናል? እንዴት እሱ ካህን ይሆናል ብሎ ህዝቡ ያጉረመርማልና ስድብ ይጀምራልና። ምክንያቱም በዛ ጊዜ ምን ስለሆነ በሰውነት ላይ የሚወጣ ነገር መቅሰፍት ተብሎ ከእግዚአብሔር ቁጣ ተብሎ ስለሚታሰብ ማለት ነው። ስለዚህ ሙሉ ሰውነት እንዲኖር ያስፈልጋል። አንደኛው መስፈርት ይሄ ነው። Okay፣ ሌላው ደግሞ ርኅራሄ ያለው መሆን አለበት ይላል። ርኅራሄ ያለው መሆን አለበት። ርኅራሄ ያለው መሆን ይጠበቅበታል። Okay፣ ለዚህ ነው ቅድም አንብቤላችሁ ይላችኋል ዕብራውያን 5:3 ላይ የብሉይ ኪዳን ካህናትን ሲያወራ ሩሩ ነው ይላቸዋል። ድካም እሱ ራሱ ድካም ስላለበት ሰዎች ራሳቸው ድካም ሲኖርባቸው ይራራላቸዋል ይላል። ለዚህ ነው አስቀድሞ ስለ ራሱ ኃጢአት ኋላም ደግሞ ስለ ሕዝቡ ኃጢአት መስዋዕት የሚያቀርበው ለሕዝቡ ስለሚራራ ነው። Okay፣ ለምን ራሱ ኃጢአትን ማድረግ የሚስማማው ስለሆነ ስለሚበድልም። Okay፣ ርኅራኄን ገንዘብ ማድረግ አለበት። ሰዎችን የሚጠላ ጨካኝ የሆነ ሊቀ ካህን አያደርጉም። Okay፣ ለምሳሌ ዘሁልቁ ላይ ላንብብላችሁ። ዘሁልቁ 16 ላይ፣ ኦሪት ዘሁልቁ ምዕራፍ 16 ከቁጥር 20 እስከ 22 እንዲህ ይላል። ኦሪት ዘሁልቁ ምዕራፍ 16 ከቁጥር 20 እስከ 22 እንዲህ ይላል። እርሱም አታልፍም አለ። ኤዶምያስም በብዙ ሕዝብና በጽኑ እጅ ሊገጥመው ወጣ። ኤዶምያስም እስራኤል በዳርቻው እንዳያልፍ ከለከለ። ስለዚህ እስራኤል ከእርሱ ተመለሰ፣ ከቃዴስም ተጓዙ። የእስራኤል ልጆች ማኅበር ሁሉ ወደ ሆር ተራራ መጡ ይላል። አያችሁት? አሁን ምኑን ታያላችሁ? ሙሴና አሮን ፈቀቅ በሉ ባሏቸው ጊዜ እነሱ ግን ርኅራኄን ገንዘብ አድርገዋልና በአንድ ሰው በደል ምክንያት ህዝቡ እንዳይጠፋ እግዚአብሔር ምን አደረጉ? ለመኑ። አያችሁ፣ እግዚአብሔር ላጠፋ ነው ፈቀቅ በሉ ሲላቸው እነሱ አታጥፋ እያሉ ለመኑ። ስለዚህ የሚራሩ ይራራሉ። የሚራሩ ካህናት ነበሩ፣ ጨካኞች አልነበሩ። ህዝቡ እንዲጠፋ የሚፈልጉ አይደሉም። ስለዚህ አንደኛው መስፈርት የሚያዝኑ መሆን አለባቸው። ህዝቡን ለማገልገል ለህዝቡ የሚያዝኑ መሆን አለባቸው። Okay።
መልካም፣ መሾም አለበት። ቅድም መሾም አለበት፣ መሾም አለባት። ይህ ክህነት የምትሰጥናት መሾም አለበት። Okay፣ ዘጸአት 28፣ ዘጸአት 30 30 በክህነት ያገለግሉኝ ዘንድ አሮንና ልጆቹን ቀባቸው ቀድሳቸውም ይላል ዘጸአት 30 30 ላይ። ስለዚህ የብሉይ ኪዳን ክህነት የምትሰጥ ናት፣ የምትሾም ናት። ያው በካህኑ አንዱ አንዱን እየተካሄደ ማለት ነው። በንጽህና በቅድስና ማገልገል ግዴታቸው ነው። በንጽህና በቅድስና ማገልገል ግዴታቸው ነው። Okay፣ በንጽህና በቅድስና ማገልገል ያለበለዚያ ይቀጣሉ። የእግዚአብሔርን ትእዛዝ ሳያቃልል ማገልገል አለበት። ይህን ታውቃላችሁ። የእግዚአብሔርን ትእዛዝ ሳያቃልል ማገልገል አለበት። ያለበለዚያ ካቃለለ ምን ይደረጋል? ይቀጣል፣ ይሞታል። ማስረጃ ኦሪት ዘሌዋውያን ምዕራፍ 10 ከቁጥር 1 እስከ 2 እንዲህ ይላል። ኦሪት ዘሌዋውያን ምዕራፍ 10፣ የአሮን ልጆችም ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔር ፊትም እርሱ ያላዘዛቸውን ሌላ እሳት አደረጉ። ስለዚህ በእግዚአብሔር ፊት ሞቱ፣ ቀጣቸው ይላል። ስለዚህ የሚታዘዟት፣ የሚፈሯት፣ በጣም የሚጠነቀቁላት ክህነት ናት ማለት ነው። Okay። የተሰጣቸው ትእዛዝ ምንድን ነው? አንደኛ የሚያሰክር መጠጥ ክልክል ነው። ሰክሮ መግባት ክልክል ነው። Okay፣ ሰክሮ መግባት ክልክል ነው። ዘሌዋውያን 10:9፣ ሰክሮ መግባት ክልክል ነው። ዘሌዋውያን 10:9፣ ዘሌዋውያን 10:9። ሁለተኛ የተሰጣቸው ሕግ ወደ ድንኳኑ ከመግባታቸው በፊት እጅና እግራቸው መታጠብ ያስፈልጋቸዋል። ወደ ድንኳኑ ከመግባታቸው በፊት እጅና እግራቸው መታጠብ ግዴታ ነው። ዘጸአት 40:32፣ ዘጸአት 40:32፣ ዘጸአት 30:17። እነዚህ ለብሉይ ኪዳን ካህናት የተሰጠ ግዴታ ትእዛዝ ነው። Okay፣ ሰክረው መግባት አይችሉም። ሰክረው የጌታን እንጀራ ማቅረብ አይችሉም። ወደ ቅድስተ ቅዱሳን መግባት አይችሉም። እጃቸውና እግራቸውን ሳይታጠቡ መግባት አይችሉም። ዘጸአት 40:32። ንዋያተ ቅድሳቱን ደግሞ ሌላው ንዋያተ ቅድሳቱ ማለት በዛ በድንኳን ውስጥ ያለውን በቅድስተ ቅዱሳን ያለውን የሚጠቀሙበት እነዛን ንዋየ ቅድሳቶች እቃዎች ማለት ነው። በተገቢ ቦታ ማስቀመጥ አለባቸው። ተጠንቅቀው በተገቢ ቦታ፣ okay፣ ሳያዛቡ ሳይቀያይሩ በተገቢ ቦታ ማስቀመጥ አለባቸው። Okay፣ በተገቢ ቦታ ማስቀመጥ አለባቸው። በድንኳኑ ማስቀመጥ አለባቸው። ዘጸአት 40 ላንብብላችሁ። ዘጸአት 40 ላይ እንዲህ ይላል። ዘጸአት 40 ከቁጥር 17 እስከ 29 እንዲህ ይላል። ዘጸአት 40 ከቁጥር 17 እስከ 29፣ እንዲህም ሆነ በሁለተኛው ዓመት በፊተኛው ወር በመጀመሪያው ቀን ማደሪያው ተተከለ። እግዚአብሔርም እንዳዘዘው ሙሴ ማደሪያውን ተከለ አለና እግሮቹን አኖረ፣ ሳንቆቹንም አቆመ፣ መወርወሪያዎቹንም አደረገባቸው፣ ምሰሶቹንም አቆመ። ድንኳኑን በማደሪያው ላይ ዘረጋ፣ የድንኳኑን መደረቢያ በላዩ አደረገበት። እግዚአብሔርም ሙሴን እንዳዘዘው ጽላቱን ወስዶ በታቦቱ ውስጥ አኖረው፣ መሎጊያዎቹንም በታቦቱ ዘንድ አደረገ። የስርየት መክደኛውንም በታቦቱ ላይ አኖረው። ታቦቱን ወደ ማደሪያው አገባ፣ የሚሸፍነውንም መጋረጃ አድርጎ የምስክሩን ታቦት ሸፈነው ይላል። አያችሁ። ስለዚህ ንዋየ ቅድሳቱን ሁሉ በጥንቃቄ በቦታቸው ማስቀመጥ ትእዛዝ ነው። ንዋየ ቅዱሳቱን ሁሉ በዘይት እየቀቡ ጸሎት እያደረጉ ማክበር ግዴታ ነው። አዳዲስ ንዋያተ ቅድሳትም ማለት ነው። ማስረጃ እዛው ዘጸአት 40 ቁጥር 9 እስከ 11 እንዲህ ይላል። Okay፣ የተዛዘው ትእዛዝ ምንድነው? አንደኛው አዳዲስ ንዋየ ቅድሳት ሲመጡ ጸሎት እያደረጉ ዘይት እየቀቡ ቢያክብሯቸው ይላል። ማስረጃ ዘጸአት ምዕራፍ 40 ከቁጥር 9 እስከ 11 እንዲህ ይላል። የቅብዓቱንም ዘይት ወስደህ ይላል። ዘጸአት 40 ከቁጥር 9 እስከ 10፣ የቅባቱንም ዘይት ወስደህ ማደሪያውን በእርሱም ያለውን ሁሉ ትቀባለህ፣ እርሱንም ዕቃውንም ሁሉ ትቀድሳለህ፣ ቅዱስም ይሆናል። ለሚቃጠል መስዋዕት የሚሆኑንም መሰዊያ ዕቃውንም ሁሉ ትቀባዋለህ፣ መሰዊያውንም ትቀድሳለህ፣ መሰዊያም ቅድስተ ቅዱሳን ይሆናል ይላል። የመታጠቢያውንም ስንና መቀመጫውንም ቀብተህ ትቀድሰዋለህ ይላል።
አያችሁ። ስለዚህ የብሉይ ኪዳን ካህናት ይህ ትእዛዝ ደግሞ አለባቸው። አሁን ምን ያህል ከመልከ ጼዴቅ እንደሚለይ እዩት። ከመልከ ጼዴቅ ክህነት እንደሚለይ እዩት። ይሄንን ከዛ ደግሞስ የከበሩ አልባሳት መልበስ አለባቸው። ዝም ብሎ በተራ ልብስ አይገባም። ዝም ብሎ በሆነ ልብሳቸው አይገቡም። ልብሰ ተክህኖ ይለብሳሉ ወይም የከበሩ አልባሳት ይባላሉ። ይህን ደግሞ ዘሌዋውያን 8 ከቁጥር 6፣ ዘሌዋውያን ምዕራፍ 8 ከቁጥር 6 ከ9። ይሄ የሌዋዊ ካህን የሆነ የሚጠበቅበት ነው። By the way ይሄን ካላደረገ ይቀጣል። ስለዚህ ሌዋዊ ነኝ እያሉ መመጻደቅም የለም ማለት ነው። ለማገልገል ጻደቅም የለም ማለት ነው። ለማገልገል ጻደቅም የለም ማለት ነው። ለማገልገል ጻደቅም የለም ማለት ነው። ለማገልገል እንደ ትእዛዙ መሄድ ያስፈልጋል ማለት ነው። Okay፣ መሄድ ያስፈልጋል። የብሉይ ኪዳን ካህናት አገልግሎታቸው በአጭሩ ምንድን ነው? ህዝቡን ከእግዚአብሔር ጋር ማስታረቅ፣ መስዋዕትን ማቅረብ፣ ህዝቡን መምራት። Okay፣ ህዝቡን ከእግዚአብሔር ጋር ማስታረቅ። በዛባችሁ፣ ደከማችሁ፣ ላቁም እዚህ ጋር። በዝቶባችሁ አላቁም። ሰላም ነው። እስካሁን እየገባችሁ ነው። ሲበዛ እንዳይጠፋባችሁ ብዬ ነው። ቅዳሴ ምንድን ነው? ክህነተ እግዚ ላይ አልገባንም ገና። ቅዳሴ እግዚ ልል ነበር። እሺ ልቀጥል። እሺ መልካም። እኔ ችግር የለውም። እኔ አልደከመኝም፣ ደህና ነኝ። Okay።
እንትን ቢደረግ ይሻላል ማለት ለአንተም ትንሽ ረፍት መሆን አለበት፣ ለእኛም ደግሞ በደንብ እነዛን ደግሞ አይተን እንድንይዘው እንደዛ ቢሆን አይሻልም? ቅድምም ያልኩት ለዛ ነው። እና በእኔ ሀሳብ የሚስማማ ካለ
እሺ።
ለእሱም ድካም እንዳይሆንበት።
አዎ፣ አይ በጣም ብዙ ነው። By the way ገና አገልግሎታቸው ምን ምንድን ነው የሚለው ራሱ ገና ብዙ አለው። እስካሁን ያየነው ሌዋዊነት በሌዋዊነት ብቻ ክህነት እንደማይሰጥ፣ የተሰጠው ክህነት ደግሞ እንዴት መጠበቅ እንዳለበት፣ በድፍረት የመጡ ደግሞ እንዴት እንደሚቀጡ፣ የሌዋውያን ክህነት ከመልከ ጼዴቅ የሚለየውን የሚለውን ሁሉ እነዚህ አይተናል እና ሰው
አሁን ምን በለው?
Okay። ስለዚህ ከዛ ደግሞ መስፈርቶቹን አይተናል። Okay፣ መስፈርቶቹን አይተናል። Next time ላይ ከፈለጋችሁ እንቀጥለው። በቃ እንዲሁም next time ይሻላል፣ ምክንያቱም በጣም ብዙ ነው። አሁን ከዚህ ቀጥሎ ደግሞ እያንዳንዷን ደግሞ አገልግሎት በመቅደስ የነበረች አገልግሎት ደግሞ ቀጥሎ የምናየው ነው የሚሆነው። ምን ያገለግሉ ነበር? ምን ያደርጉ ነበረ? ብዙ ሰው የሚያውቀው የእንስሳት መስዋዕት ምናምን የሚለውን ነው የሚያውቀው። ማህሌት ያደርሱ እንደነበረ ሁሉ ታውቃላችሁ። ይህንን ማህሌት ያደርሱ እንደነበረ፣ እግዚአብሔርን ያመሰግኑ እንደነበረ፣ okay፣ በጣም ብዙ ብዙ ነገሮች አሉት አገልግሎታቸው ማለት ነው። የእግዚአብሔርን ፍቃድ ይጠይቁ ነበረ። በማህሌት እግዚአብሔርን ያመሰግኑ ነበር። የእንስሳትን መስዋዕት ያቀርቡ ነበር። ሕግን ያስተምሩ ነበረ። ሰዎችንም እንደዚሁ ይሾሙ ነበረ እያለ እያለ ብዙ ነገር አለው። ይዘምሩ ነበር። Okay፣ ደግሞ even የሹመቱ ደረጃ ራሱ by the way ሹመቱ ራሱ ደረጃ ነው ታውቃላችሁ። ለምሳሌ የሚዘምር አለ ለብቻው፣ ካህናት ደግሞ አሉ። Okay፣ የሹመቱ ደረጃ ራሱ እሱን ዝም ብዬ በቃል ልንገራችሁና እናቆማለን። የሹመቱ ደረጃ ራሱ ስንት አይነት አለው መሰላችሁ? ሶስት አይነት አለው ሹመቱ ደረጃ። አንደኛው የመዘመር፣ ሁለተኛ የክህነት፣ ሶስተኛ ደግሞ የሊቀ ካህንነት። ሹመቱ ራሱ ሶስት ነበረው። የሚዘምሩ አሉ፣ ካህናት አሉ፣ ሊቀ ካህናት ደግሞ አሉ። በተለይ የሚዘምሩት ሰዎች መስዋዕቱ በሚቀርብበት ጊዜ ከመገናኛው ድንኳን ሆነው፣ okay፣ ከመገናኛው ድንኳን ሆነው በስተውጭ ሆነው መስዋዕቱ በሚቀርብበት ጊዜ መዝሙር የሚያመሰግኑ ናቸው። በጣም እኮ የሚደንቅ ነው። ብዙዎቻችን ይህን አናውቅም። አሁን አያችሁ፣ የሌዋውያን ክህነት መዘምራን አሉ፣ ካህናት አሉ፣ ሊቀ ካህናት አሉ። የመዘምራው ድርሻ ምንድን ነው? መስዋዕቱ በሚቀርብበት ጊዜ ከመገናኛው ድንኳን በስተ ውጭ ሆኖ፣ ውስጥ አይደለም፣ በስተ ውጭ ሆኖ ምን የሚያደርጉ ናቸው? መዝሙር የሚያመሰግኑ ናቸው። እ? ማስረጃ ልስጣችሁ። ማስረጃ ሁለተኛ ዜና፣ እችን በቃ ነግራችሁ ሶስቱ ነግራችሁ አቆማለሁ። ሁለተኛ ዜና መዋዕል፣ መጽሐፈ ዜና መዋዕል ካልዕ ማለት ነው። ሁለተኛ ዜና ምዕራፍ 29 ከቁጥር 28 እስከ 29 እንዲህ ይላል። ሁለተኛ ዜና መዋዕል ምዕራፍ 29 ከቁጥር 25፣ ከቁጥር 29 እስከ 28። እሺ፣ እንዲህ ይላል። ከቁጥር 28 እስከ 29፣ ጉባኤም ሁሉ ሰገዱ፣ መዘምራኑም ዘመሩ። አያችሁ፣ መዘምራኑም ዘመሩ፣ መልእክተኞች መለከቶችንም ነፉ፣ የሚቃጠለውን መስዋዕት እስኪፈጸም ድረስ ይህን ሁሉ አደረጉ ይላል። አያችሁ፣ ይህን ሁሉ አደረጉ። ማቅረቡንም በፈጸሙ ጊዜ ንጉሱና ከእርሱ ጋር የነበሩ ሁሉ አጎነበሱ፣ ሰገዱም ይላል። ስለዚህ አንደኛው ድርሻቸው ምን ነበረ? መዘመር። ስለዚህ መዘምራን የሆኑ ለብቻ አሉ፣ ከድንኳኑ ውጭ የሆኑ ማለት ነው። ወደ ድንኳኑ የማይገቡ፣ ከድንኳኑ ውጭ ሆነው የሚዘምሩ። Okay, so ይህን አገልግሎት የሚፈጽሙት ከካህናቱ ውጭ የሆኑት ሰዎች ሌዋውያን ብቻ መሆናቸው፣ ቤቱ አንድ ጊዜ ለዚህ አገልግሎት የተመረጡ መሆናቸው፣ የተቀቡ መሆናቸው የሹመት ደረጃን ያመለክታል። Okay, so ሁለተኛ ዜና ምዕራፍ 29 ከቁጥር 25 እስከ 30፣ አንደኛ ዜና ምዕራፍ 10 ከቁጥር 1 እስከ ፍጻሜ። ስለዚህ መዘምራን አሉ ማለት ነው። ቀጥሎ ደግሞ ካህናት ደግሞ አሉ። እነዚህ ደግሞ በስርዓተ ሲመት ላይ ወይም በሹመት ላይ ልክ ቅድም እንዳየነው ሌዋውያን ቢሆኑም፣ አስተውሉ፣ እነዚህ ካህናት የተባሉት ሌዋውያን ቢሆኑም ማሟላት ግን የሚጠበቅባቸው አሟልተው በስርዓት የሚሾሙና የተፈቀደላቸው አገልግሎት የሚፈጽሙ ናቸው። እነዚህ ማን ይባላሉ? ካህናት። እደግመዋለሁ። በስርዓተ ሲመቱ ላይ ወይም በሹመቱ ላይ የሚሳተፉ ናቸው። ሌዋውያን ናቸው በዘር of course። ግን ሌዋውያን በመሆን ብቻ ሳይሆን ማሟላት ያለባቸውን መስፈርት ሁሉ ያሟሉ ናቸው። ምን ተብሎ የሚሾሙ? ካህን ተብሎ የሚሾሙ ማለት ነው። Okay፣ ካህን ተብሎ ይሾማሉ። ማስረጃ ለእሱ ልስጣችሁ። Okay፣ እነዚህ ሰዎች ስርዓተ ሲመት ያስፈልጋቸዋል። ለምን ቢባል ወደ መገናኛው ድንኳን የሚገቡ ስለሆኑ። Okay፣ ሹመት ያስፈልጋቸዋል። ወደ መገናኛው ድንኳን የሚገቡ ናቸው። ምክንያቱም ሊቀ ካህኑን የሚራዱ ስለሆኑ፣ ሊቀ ካህኑን የሚያግዙ ስለሆኑ፣ ወደ ውስጥ የሚገቡ ስለሆነ ምን ያስፈልጋቸዋል? መስፈርት ማሟላት አለባቸው። ሹመት ደግሞ ያስፈልጋቸዋል። Okay፣ ኦሪት ዘሌዋውያን ምዕራፍ 10 ቁጥር 1። ኦሪት ማስረጃ ኦሪት ዘሌዋውያን ምዕራፍ 10 ቁጥር 1 ምን አለ እግዚአብሔር? የአሮን ልጆች ናዳብን አብዩድን በየራሳቸው ጥናውን ወስደው እሳት አድርጉበት፣ በላዩም ዕጣን አኑሩበት፣ በእግዚአብሔር ፊት እርሱ ያደረጉበት ያላዘዛቸውን እሳት አቀረቡ። Okay፣ አስተውሉ። እግዚአብሔር ያዘዛቸው ይሄ አለ። እነዚህ አሁን ካህናት ይባላሉ። ከዚህ ውጭ ያልታዘዙትን ነገር ቢያደርጉ፣ ከመስፈርት ውጭ ቢያደርጉ የሚቀጡ ናቸው። መስፈርት ስለሚያሟሉ ናቸው የገቡት። Okay፣ እሺ፣ ዘሌዋውያን 9 ላይም ልጨምርላችሁ። ዘሌዋውያን፣ ኦሪት ዘሌዋውያን ምዕራፍ 9 ከቁጥር 1 እስከ 24 ላይ በስምንተኛውም ቀን እንዲህ ሆነ፣ ሙሴ የአሮን ልጆችና የእስራኤል ሽማግሌዎች ጠራ። አሮንም አለው፣ ስለ ኃጢአት መስዋዕት ከመንጋው አንበሳውን፣ ስለሚቃጠለው መስዋዕት አውራውን በግ ነውር የሌለበትን ወስደህ በእግዚአብሔር ፊት አቅርብላቸው። ሙሉን ስታነቡት እነዚህ የተመረጡ ካህናት እንዳሉ፣ ወደ ድንኳኑ ገብተው ሊቀ ካህኑን የሚያግዙ እንዳሉ ይናገራል። ስለዚህ መዘምራንን አየን፣ ቀጥሎ ደግሞ ካህናትን አየን ማለት ነው። የመጨረሻዎቹ ሊቀ ካህናት ናቸው። ከዚህ በላይ የለም። መዘምራን፣ ካህን፣ ሊቀ ካህን። ሊቀ ካህን እና የትምህርት ማገባደጃ ነው። ሊቀ ካህናት ደግሞ እነማን ናቸው? የእነዚህ ማዕረግ ከመጀመሪያዎቹ ካህናት ጀምሮ የተለየ ነው። Okay፣ የተለየ ነው። ከካህናትም የተለየ ነው። ከመዘምራን የተለየ ነው። ለምን ቢባል እነዚህ መጽሐፍቱ እንደሚናገሩት የመጀመሪያዎቹ የአሮን ልጆች ናዳብ፣ አብዩድና አላዛር፣ ኢታምር ነበሩ። ታውቃላችሁ ቅድም። እነዚህ አምስቱን የጠራ እግዚአብሔር ነው። የሾመው ደግሞ ሙሴ ነው። ስርዓተ ሲመቱን ስንመለከት ለአሮን የተለየ ነገር አለው አይደለ? ለአሮን የተለየ ነገር እንዳለ እንመለከታለን። ስለዚህ አሮን አልባሳቱን የለበሰው ንዋያተ ቅድሳቱን ከመክበራቸው በፊት ሲሆን፣ ልጆቹ ግን ንዋያተ ቅዳሱ ከከበሩ በኋላ ነው የለበሱት። አያችሁ፣ አሮን ንዋያተ ቅድሳኑ ከመክበራቸው በፊት ለብሶ ለማክበር የሚገባ ነው። እነሱ ደግሞ ከከበሩ በኋላ የሚገቡ ናቸው። ሊቀ ካህኑ አስቀድሞ የሚገባ ነው ማለት ነው። በአገልግሎቱ ይበልጣል። ካህኑ ደግሞ ሊቀ ካህኑን የሚያግዝ ነው። Okay፣ ሊቀ ካህኑ ዳግመኛ ለቅድስና የተሰዋውን በግ ደም የቀኝ ጆሮቹንና ጫፍና የቀኝ እጆቹና የቀኝ እግሮቹን ሳያስነካ ለአሮን መጀመሪያ እንትኑን ይሰጠዋል፣ መደረጉን ይገልጥለታል። ከዛ ለልጆቹ ግን አሮንና ልጆቹ ይላል እንጂ ማን ከማን እንደቀደመ በመጽሐፉ ላይ በዛ ያስቀምጠው። ለምን ቢባል የሊቀ ካህኑን ድርሻ አጉልቶ ስለሚያሳይ ማለት ነው። Okay፣ አሁን ማስረጃ የሰጠን ይሄ ሊቀ ካህን አገልግሎት ከጀመሩ በኋላ በዓመት አንድ ጊዜ፣ በደንብ ስሙኝ፣ በዓመት አንድ ጊዜ በቅድስተ ቅዱሳን ውስጥ ገብቶ የሚቀርበው ለኃጢአት ስርየት የሚሆነውን መስዋዕት ያቀርብ የነበረ ነው። ሊቀ ካህኑ በዓመት አንዴ ነው የሚገባው። Okay፣ እንደ ካህናቱ አይደለም። ካህናቱ ዕለት ዕለት እየተገኙ ያገለግላሉ። ሊቀ ካህኑ ግን በዓመት አንዴ ልዩ ልብስ ይለብሳል። በዓመት አንዴ ነው የሚገባው። በዓመት አንዴ ገብቶ ለሕዝቡ ኃጢአት የስርየት የሆነ መስዋዕት ያቀርብ ነበረ። ለምሳሌ ዘሌዋውያን 16 ከቁጥር 1 እስከ 34፣ ዘሌዋውያን 16 ከቁጥር 1 እስከ 34። በዚህ አገልግሎት ውስጥ ማን ይራዱ ነበር ይላል? ልጆቹ ገብተው ይራዱ እንደነበረ፣ መስዋዕቱን በቀዳሚነት ያቀረበው ግን አሮን ነው። አያችሁ፣ አሁን አሮን ሊቀ ካህን ይባላል። ልጆቹ ካህናት ናቸው። አሮን ደግሞ ሊቀ ካህን ነው። አሮን የሚያቀርበውን መስዋዕት ልጆቹ ይራዳሉ። አያችሁ። ስለዚህ የመጀመሪያው የሊቀ ካህን ማን ነው ማለት ነው? አሮን። Okay፣ አሮን። አስተውሉ። የካህናቱ አለቃ፣ ካህናት አሉ ልጆቹ። Okay፣ አሮን የሾማቸው። የእነሱ ግን አለቃ ማን ነበረ? አሮን። ግልጽ ነው። አሮን። Okay፣ ሙሴ አሮንን ይሾማል። አሮን ደግሞ ቀጥሎ ያሉት ሁሉ ይሾማል ማለት ነው። ሙሴ ግን ወደ ድንኳኑ እየገባ መስዋዕት የሚያደርግም አልነበረም፣ እዛም አልደረሰም እንጂ። ምክንያቱም በመንገድ ላይ ሙሴ እንደሞተ ታውቃላችሁ። የተስፋይቱ ምድርም አልወረሰም። Okay, so የመስዋዕት አገልግሎት የጀመረው እንግዲህ በአሮን ጊዜ ነው ማለት ነው። So ሊቀ ካህን ነው አሮን። ልጆቹ ደግሞ ካህናት ሆነው ምን ያደርጋሉ? ይራዳሉ፣ ያግዛሉ ማለት ነው። Okay፣ ይራዳሉ፣ ያግዛሉ። ለዚህ ነው በመጽሐፍ ቅዱስ አይታችሁ ከሆነ በተደጋጋሚ ሙሴና አሮንን እንዲህ አላቸው እየተባለ በተደጋጋሚ ጻፈው። ለምንድን ነው? የአሮን ክህነት ከሌሎቹ ክህነት ስለምትለይ፣ አሮን ሊቀ ካህን ስለሆነ፣ okay፣ ከሌሎቹ ክህነት የተለየች እንደሆነ ያሳያል። ዘሌዋውያን 11:1፣ ዘሌዋውያን 13:1። Okay፣ ለምሳሌ ዘሌዋውያን 13:1 ስታነቡ እንዲህ ይላል፣ እግዚአብሔርም ሙሴና አሮንን እንዲህ በለ። አያችሁ፣ ሙሴና አሮን እንዲህ በል፣ ሙሴና አሮንን እንዲህ ብላችሁ ተናገሩ ይላቸዋል። ለምን? እነሱ ምን ስለሆኑ? መሪ ስለሆኑ ማለት ነው። Okay፣ መሪ ስለሆኑ ማለት ነው። ስለዚህ የሌዋውያን ዘር እየበዛ ሲመጣ የካህናቱን ቁጥር እየበዛ መጥቷል ማለት ነው እንግዲህ። ስለዚህ ከብዛታቸው የተነሳ አገልግሎት ተከፋፍለው እንዲፈጽሙ ተደረገ። ስለዚህ በመጨረሻ በዳዊት ትእዛዝ ከ20 ዓመት ዕድሜ ጀምሮ ከዛ በላይ ያሉት የሌዋውያን ልጆች ሁሉ ተቆጠሩ ማለት ነው። ስራቸውም የእግዚአብሔርን ቤት በየአደባባዩና በየጓዳው ውስጥ ለማገልገል፣ ቅዱስንም ዕቃ ሁሉ ለማንጻት፣ የእግዚአብሔር ቤት አገልግሎት ለመስራት ከአሮን ልጆች እጅ በታች ነበሩ ይላል። አንደኛ ዜና ምዕራፍ 23 ከቁጥር 27 እስከ 28። አንደኛ ዜና ምዕራፍ 23 ከቁጥር 27 እስከ 28። ስለዚህ አገልግሎቱ ሌዋውያን ሁሉ ይሳተፉበት እንጂ አለቅነቱ ግን ለማን ነበረ? ለአሮን ብቻ የተሰጠ ነበር ማለት ነው። ስለዚህ መዘምራን አሉ፣ ካህናት አሉ፣ ሊቀ ካህናት አሉ ማለት ነው።
እንግዲህ የነበረው የአገልግሎት ክፍፍሉ ይሄ ነበረ። ይበቃናል ለዛሬ። አገልግሎታቸው ምን ነበረ፣ ምን ምን ይደረግ ነበር የሚለውን ሊቀ ካህኑ በተለይ ሲገባ ጀምሮ ሲለብስ ጀምሮ ያለውን እሱን ደግሞ በሌላ ቀን እናያለን። ይህን ከጨረስን በኋላ እንግዲህ መልከ ጼዴቅንና የሌዋውያን ክህነትን አየን። የሚቀጥለው ደግሞ ክህነተ እግዚእና ክህነተ ሐዋርያት እናያለን ማለት ነው። Okay፣ ክህነተ የክርስቶስ ክህነት። ስለዚህ ጠቅላላ ከዘፍጥረት እስከ ራዕይ ስናነብ አራት ክህነቶች ያዝን ማለት ነው አይደል? ክህነተ መልከ ጼዴቅ፣ ክህነተ ሌዋውያን፣ ከዛ አሁን ክህነተ እግዚእ፣ ከዛ ክህነተ ሐዋርያት፣ በኋላ ደግሞ ሐዋርያቱ ደግሞ እያለ ቅብብሎሽ አቡነ ማትያስ ጋር ደግሞ እንዴት እንደምንደርስ አሳያችኋለሁ ማለት ነው። ሐዋርያ ቅብብሎሽ የምንለው ማለት ነው። Okay, so አሁን የቀረን እንግዲህ ቀሪውን ጨርሰን ክህነተ እግዚእ የጌታን ክህነትና ክህነተ ሐዋርያትን ደግሞ አንድ ላይ ማየት ነው ማለት ነው። መልካም። እዚህ ላይ እስካሁን ያነሳነው ላይ ቤት ላይ ጥያቄ ያለሽ? አዳዲስ ነገር አግኝታችኋል ብዬ አስባለሁ።
አረ ምንም ጥያቄ የለኝም። ዲያቆን ቃለ ሕይወትን ያሰማልን፣ የተማረውን በልቦናችን ያስቀምጥልን። ቀጣይ መቼ ነው ዲያቆን?
ቀጣይ ነገም ቢሆን እናደርጋለን እንዳይረሳ። ነገ በልክ ለኢትዮጵያ በሚነጋበት ሰዓት እዚህ አሜሪካ ያለነው ደግሞ መሸት ቅድም በገባበት ሰዓት እናደርጋለን ማለት ነው። እሺ ሊብራይ ችግር የለውም። እሺ።
እሺ፣ በጣም ነው የምናመሰግነው በእውነት ተባረክልን ወንድማችን። በጣም ጥሩ አድርገህ እያስተማርከን ነው። እከታተላለሁ እንትንንም በጣም በእውነት ጥሩ አገልግሎት ሰጠህን ነው። ነገ በዚህ ሰዓት እንግዲህ በተባለው ሰዓት የሚቀሩትንም ደግሞ ለመማር ሰዓታችንን ጠብቀን እንመጣለን። ተባረክልን።
እሺ፣ አሜን አሜን። እግዚአብሔር ሁላችንም ያበርታን። እሺ ቲጂ ጥያቄ አለሽ? ምን አዲስ ነገር ተማርሽ? የተማራችሁትን ነገርም ትንሽ።
ዲያቆን በሚገባ እንደዚህ በልምምድ የምናውቀውን ነገር በስነ ስርዓት በደግሞ በ theory ነው ግልጽ የሆነልኝ። በጣም በጣም በሚገባ ነው ግልጽ የሆነልኝ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እኔ ነኝ የመጀመሪያም ሆኖ ነገ።
እሺ፣ በጣም ጥሩ መልካም። አሜን አሜን። እሺ ሀኒ ያለሽ?
አለው አለው።
ምን አዲስ ነገር አገኘሽ? ምን ተማርሽ?
ያው ጥቅሶችን ሁሉ ጽፌያለሁ እና በጣም ጥሩ ትምህርት ነበር። I know it's a lot to get in ግን በጣም ጥሩ ትምህርት ነበር።
በጣም አዳዲስ ነገሮች አግኝተሻል?
አዎ እንዲህ በጣም አዎ፣ አመሰግናለሁ። በጣም እውነት ደግሞ የነገ ሰው ይበለንና እንድንቀጥል።
መልካም።
አመሰግናለሁ።
እሺ ሄራን እያለሽ? ሄራንማ ለጥ ብለሻል። በጣም ጥሩ። እሺ ስለዚህ በቃ እንቀጥላለን። በ comment ም የተሳተፋችሁ ሰሙዬም እያየው ነበረ። በጣም አሪፍ አሪፍ comment ኦች እየጻፈልን ነበረ። ሰሙዬም ቃለ ሕይወት ያሰማልን። ሌሎቻችሁም እዚህ የተሳተፋችሁ ሁላችንም እግዚአብሔር በሰማነው ቃል እንድንጠቀም መጽሐፍ ቅዱሳችንን በልምድ ሳይሆን በእውቀት እንድናየው እንድናቅ ክህነት እንዴት ክብርት እንደሆነች፣ okay፣ የክህነት ራሱ ምንጩ ራሱ እግዚአብሔር እንደሆነ ክህነት እንዴት ክብርት እንደሆነች ያየንበት ነው። ደግሞ በተለይ እየደነቃችሁ ይመጣል። አሁን በተለይ የክርስቶስን ክህነት ስናወራ ከዛም ኋላም የሐዋርያቱን ስናወራ ደግሞ ይለን ብለን ብለን ደግሞ እስከ አቡነ አሁን ፓትርያርካችን ቅዱስ ፓትርያርካችን አቡነ ማትያስ ድረስ እንዴት እንደደረሰ ደግሞ ኋላም ደግሞ እስከ ጌታ እስኪመጣ ድረስ ይህ ክህነት እንዴት እንደሚቀባበል እነዛን ደግሞ ስናወራ ደግሞ more interested እየሆናችሁ እንኳን በዚህ ቤተክርስቲያን ኖርኩኝ የምትሉበት ደግሞ ይመጣል ማለት ነው። አንዱ የእኛን ቤተክርስቲያን እውነተኛ የጌታ ቤተክርስቲያን ነው የሚያሰኛት ይህን ክህነት ይዛ ስለመጣች ነው። የጌታን ክህነት ያ ከጌታ የተሰጠውን ክህነት ሐዋርያት ከጌታ የተቀበሉት ኋላም ደግሞ ከሐዋርያት ደግሞ ሌሎች እየተኩ እየተኩ ሰው እሱን እሱንም እናያለን።
እግዚአብሔር ከኔም ከእናንተ ጋር ይሁን።